በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ልዑለ ባሕርይ እግዚአብሔር አምላክ ስሙ እየተመሰገነ ይሁን። አሁን የምንገኝበት ቦታ በደቡብ ጎንደር ወይም ደቡብ በጌምድር ቀበሌ 21 ደብረ ጽጌ ሳፍዳ ቅዱስ ጊዮርጊስ በተባለ ቦታ ነው ማለት ነው። ይህ ቦታ ታሪኩን የጠበቀና የጥንታዊ ቤተክርስቲያን ሲሆን ታቦተ ቅዱስ ሚካኤልና ታቦተ ቅዱስ ጊዮርጊስ ያሉበት ቦታ ነው ማለት ነው። እና አሁን የምናገኛቸው እነዚህ የቤተክርስቲያኑ ሰበካ ጉባኤዎች ናቸው ማለት ነው። እነዚህ የቤተ ክርስቲያኑ አገልጋዮች ናቸው፣ ካህናት ናቸው። አሁን እንግዲህ በዓለም ላይ ያለውና እየጠፋ ያለው የእኛን ታሪክ የምናገኝበት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይህች ናት ማለት ነው። ይህ ሰሙ የሚዘጋጅበት ቦታ ነው። ይህ ደግሞ እየተጠመቀ ሰሙ ከዚህ በኋላ ከወጣ በኋላ ኬሻ አለ። በዚያ ኬሻ ቆይ በኋላ ፊተኛው ቪዲዮ ላይ ያለ አሳያችኋለሁ። እንግዲህ እነሱን ደግሞ ስለዚህ እንዴት እንደሚጠመቅና እንዴት እያገነፉት እንደሆነ ያለውን ነገር እነሱ ይነግሩናል ማለት ነው። እስኪ ስለዚህ ነገር ያስረዱን መምህሬ እንግዳየው።
እሺ፣ አመሰግናለሁ። ይህን ስለተጠየቅኩ አመሰግናለሁ። እኛ ያው ይህን ሰፈፉን የምንገዛው ላይ ጋይንት ወረዳ ነው። በጠጅ ቤት ነው የምናወጣው። ያው በኪሎ ነው የምንገዛው። ኪሎ ምን ያህል ቢባልም ኪሎ 70 ብር ነው የምንገዛው። ግን ይሁን እንጂ ከዚህ ከመጣ በኋላ ያም ደግሞ በጠጅ ቤት ተጠምቆ ሰፈፉ ነው የሚመጣው። ከመጣም ደግሞ እኛ ሰበካ ጉባኤ እንረከብና በሊቀ ገበዙ ድስት እንጥዳለን። ከዚያ ወይንም ብረት ድስት ወይንም ሸክላ ድስት ነው የምንጥደው። ያን ከጣድንም በኋላ የተወሰነ ውሃ እናደርግና ያን ሰፈፍ እናደርጋለን። ሰፈፉ ካደረግን በኋላ ያን ጥማቂውን ካደረግን በኋላ ነዱ እሳቱ በጣም በጣም የበረታ እሳት እንጥዳለን። ያ ይፈላል፣ ይንጨቀጨቃል። ከሽሮ የበለጠ ብሎ ይንጨቀጨቃል። እየተማሰለ እየተማሰለ ይንጨቀጨቃል። ከዛ በኋላ የሆነ ከሻ አለን፣ በኬሻ አድርገን ገበታ እናቀርባለን፣ ወይንም ሳፋ ነገር እናቀርባለን። ከዛ ላይ ያን ኬሻው እናደርግና በመጠምዘዝ ወይንም በሆነ እንጨት በገመድ በማጥበቅ በዚያ ስናደርገው ይወርዳል። ከወረደ በኋላ የአባቶቻችን ፈሪዳ ያርዱና ሲቀቅሉ ማሻጋ ብለው የሚያወጡት ነገር አለ። እንደዚህ አይነት ገግሮ ከውሃው በላዩ ላይ ይገግራል። ያን ከገገረ በኋላ በእጃችን እየጋፈፍን እያወጣን እንጨብጠዋለን። አብክተን ያነ ለመብራት የሚበቃ ያነ ከበረደ በኋላ ደግሞ በሌላ ጊዜ ያንን ደግሞ የሆነ ወጭት እንጥዳለን። ወጭት ከጣድን በኋላ ደግሞ እሳቱ ይነዳል። ከወጭቷ ላይ ወጭቷ ገደም ተደርጋ በጎኗ ነው የምትጣድ። ያ ከተጣደ በኋላ ክር ተከሮ በብዛት ተከሮ ይቀመጣል። ያችን ሰፈፍ ያችን ሰሟን ቆርሰን ወስደን ከዚያ ከወጭቷ ላይ እናደርጋታለን። ያችን በባላ እንጨት እንዲህ እያደረግን እየያዝንን እንቀባታለን። በነድድ ነው የሚጠመቀው። እንደገና ክሯ የምትከረረው ከተከረረ በኋላ የሚቀባው በነድድ ስለሆነ አንድ አድርገን ለአገልግሎትና ወይንም ደግሞ ለመስዋዕት የምናቀርበው እንደዚህ አድርገን።
እና በጣም አመሰግናለሁ ቄስ እንግዳዬ። እንግዲህ ሰምታችኋል ማለት ነው። ቪዲዮ በነዲድ የሚሆንበት ምክንያት ራሱን የቻለ ምስጢር አለው ማለት ነው። ነበልባለ መለኮት ስጋው ደሙ እንግዲህ የኢየሱስ ክርስቶስ ራሱን የቻለ ምስጢራዊ የቤተ ክርስቲያን አኮቴታዊ ምስጢር የሚመሰገንበት ስለሆነ ነበልባል ይሞቃል፣ ያቃጥላል ማለት ነው። ነገር ግን መጨበጥ አይቻልም። ስለዚህም የማይጨበጠውን ነበልባላዊ መለኮት የሚመሰገንበት የእግዚአብሔር መስዋዕት የሚቀርብበት መለኮታዊ ኃይል የሚሰራበት ስራ ነው ማለት ነው። ስለዚህም ነው እናም ይቺ ቤተክርስቲያን ናት። በዚቺ ቤተክርስቲያን ላይ ብዙ ጠላት ቢነሳም ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ግን ዘላለማዊ ናት። የምትፈርስ የምትጠፋ አይደለች። ነገር ግን ሊያጠፏትና ሊያቃጥሏት ሊያወድሟትና እሷን ሊያጠፉ የሚታገሉት ግን እነሱ ሲጠፉ ቤተክርስቲያን ዘላለማዊ ሁና ትቀጥላለች ማለት ነው። ይቺ ቤተክርስቲያን በክርስቶስ ደም የተመሰረተች ዘላለማዊ ቤተክርስቲያን ናትና ማለት ነው። እናም ንግስተ አዜብ የተባለችው ንግስተ ሳባ ለኢየሱስ ክርስቶስ ታቦተ ጽዮንን አስራት በኩራት አድርጋ እስከምትሰጥበት እስከ ዕለተ ምጽአት ድረስ ይህ ጊዜ እየተጠበቀ ይሆናል ማለት ነው። እናም ይህም ቦታ ብትችሉ መታችሁ ማየት ትችላላችሁ። አገሩ እንግዳ ተቀባይ ነው። እግዚአብሔርን የሚፈራ ሕዝብ የሊቃውንት ሀገር ነው። እግዚአብሔር ደግሞ ለዚህ ደጅ ያብቃን የምለው እኔ እንኳን ስለ እኔ መናገር ባልፈልግም እንግዲህ እግዚአብሔር አምላክ ለዚህ ቦታ ያብቃን ያብቃችሁ ላለው ሰላም ሁኑልኝ። እግዚአብሔር ከሁላችን ጋር ይሁን። ወንድማችሁ ኢትዮጵያዊው ያዕቆብ ዘልበረዲ ፈጠነ ነው።
እዛ እንነግርሃለን ደግሞ።
እሺ በቃ እኔም አመለክታለሁ። ይሄ አሁን የሚደረገው ምንድን ነው?
ምግብ አላመጣትም የተመልካች።
የተመልካች ምግብ ይመጣል። ምን ችግር አለ?
የተመልካች ሳይሆን የሰራተኛም ይምጣ።
ሰራተኛም የተመልካችም።
ለአብይ ጾም ጾም
ለአብይ ጾም ነው የምትላቸው። እሱን እንዲህ ያረከው ምን ላይ ነው ሲሉ የእኛ ሀገር በቃ
የእጅ ስራ።
የእጅ ስራ የሚገርም ነው።
የእጅ ስራ።
ሰዓታቱ።
አቤት። ለአብይ ጾም አልከው ለሮብ ይሆናል። ለአብይ ጾም ሆነ።
ቆይ አሁን ምንድን ነው የሚቸግራችሁ እናንተ ከዚህ ውጭ ከመብራት ውጭ ማለት ነው? ከመብራት ውጭ ከዚህ የሚቸግራችሁ ምንድን ነው? አሁን እውነቴን ነው እየጠየቃችሁ ያለሁት። ምናልባት ባለተስፋ ቢኖር ከመብራት ውጭ የሚቸግራችሁ ምንድን ነው? አሁን ይሄ
ማይክ ማይግራፍ።
ማይክራፎን። እሺ፣ ሌላ እጣን፣ ዘቢብ፣ ጧፍ አይቸግራችሁም?
ይቸግራል፣ ይቸግራል። እንደዚህ ሆኖ እንደ መብራቱ ነው የሚቸግረን ነገር የለም።
አይደለ?
እንደ መብራቱ ነው የሚቸግረን።
ለአገልግሎት መብራት መሆን በጣም ከባድ ይሆናል።
ኧረ እንዳትገባ ሳብ እያልፈልግ
ንብ እንዳታስበሉ እንግዲህ። እነዚህ ደግሞ የምትመለከቷቸው ህጻናት ተማሪዎች ናቸው ማለት ነው። ይህ ቦታ የምትመለከቱት ደብረ ጽጌ ሳፍዳ ቅዱስ ጊዮርጊስ ይባላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምንቆያችሁ ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ይህን ቪዲዮ ያስቀመጥኩላችሁ ደብረ ጽጌ ሳፍዳ ቅዱስ ጊዮርጊስ ይባላል። የሚገኘው በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ደቡብ በጌምድር ሀገረ ስብከት ወይም ደቡብ ጎንደር ሀገረ ስብከት ነው ማለት ነው። ሳፍዳ ቅዱስ ጊዮርጊስ ይባላል። እናም አብይ ጾምን በሞላ ቅዳሴ አይታጎልም። እንዳያችሁት ቪዲዮ ላይ ቦታው ገጠር ነው። ስብሐተ ነግ አይታጎልም፣ ሰዓታት አይታጎልም። እናም አልባሳት በጣም ይቸግራቸዋል። እጣን፣ ጧፍ በጣም ይቸግራቸዋል። የተለያየ መብራት ይቸገራሉ። አልባሳትም ማገዝ የምትችሉ ካላችሁ ወንበር የላቸውም። የመቋሚያ እጥረትም የተወሰነ አለ። እግዚአብሔር ክብር ምስጋና ይድረሰው። ከ45 በላይ ካህናት አሉበት ማለት ነው። 45 ስላችሁ መቀደስ የሚችሉት ብቻ ስልጣነ ክህነት ያላቸው ማለት ነው። በአጠቃላይ ወደ 100 የሚሆኑ የቤተ ክርስቲያኑ አገልጋይ ያለው ገጠር ቦታ የሚገኝ እጅግ ትልቅ ቦታ ነው ማለት ነው። ያው ከዓመት እስከ ዓመት ቅዳሴ የማይታጎልበት ለኢትዮጵያ የሚጸለይበት ቦታ ማለት ነው። ይህንን በረከት ማግኘት የምትፈልገው ካላችሁ ቀጥታ በውስጥ መስመር ልታናግዱኝ ትችላላችሁ ማለት ነው። ዘአርስጣላብ የሚለው ፌስቡክ ላይ ገብታችሁ ቻናል ውስጥ የስልክ address አለላችሁ፣ message የምታስቀምጡልኝ ፔጁ ላይ ማለት ነው፣ ይቅርታ፣ message ልታስቀምጡልኝ ትችላላችሁ። እዛ በቀር ደግሞ ጃኮብ ፈጠነ የሚለው የኔ ፌስቡክ ስለሆነ በሱ ላይ ገብታችሁ በውስጥ መስመር ልታናግሩኝ ትችላላችሁ ማለት ነው። ቦታው ላይ ማንኛውንም የበረከት ስራ እንዲደርስላችሁ ከፈለጋችሁ በተለይ በዚህ ጾም ማለት ነው። በዚህ ጾም አሁን ጾሙ ሳያልቅ መብራት፣ እጣን፣ የተለያየ ሻማ ሊሆን ይችላል፣ ልብስ ሊሆን ይችላል። እሱን ማድረግ የምትችሉ ካላችሁ እኔ ለማድረስ ፈቃደኛ ነኝ ማለት ነው። መድረሱን ደግሞ በመረጃ ለእናንተ መልሼ የማድረስበት ነገር አለ። እኔ ለጉልበቴ ወደኋላ ምልበት ነገር የለም ስል አሳስባለሁ። ባላችሁበት ሁሉ ሰላማችሁ ይብዛልኝ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ወንድማችሁ ነኝ። እግዚአብሔር ደግሞ የቸርነቱን ስራ ሰርቶ ለቅድስት ሀገር ኢትዮጵያ ትንሣኤ ያብቃን ነው ብለው። ምናልባት ባለተስፋ ወንድም እህት ቢኖር ይህንን ቪዲዮ የደረሳችሁ በሞላ share ብታደርጉት ጥሩ ነው። ለባለተስፋ እንዲደርስ የቤተ ክርስቲያን የሚያግዝ ሰው ቢኖር ብዬ እንጂ ለሌላ አይደለም። ለእኔ ለግል ጥቅሜ እኔ አንድ ሰው ካለ ይበቃኛል። አንድ ሰው ካለ እግዚአብሔር ክብር ምስጋና ይድረሰው። አንድ ሰው ካገኘው ለእኔ ከበቂ በላይ ነው፣ ከምንም በላይ ማለት ነው። ምክንያቱም ሰው ነው፣ አንድ ብር አይደለም ያልኩት። በቢሊዮን የሚቆጠር ገንዘብ ከማግኘት ይልቅ አንድ ሰው ማግኘት ትልቅ ዋጋ ነውና፣ ሰላማችሁ ይብዛልኝ። እወዳችኋለሁ። ወንድማችሁ ነኝ።